بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። አላህ ተባረከ ወተዓላ የሰው ልጆችን እዚህ ምድር ላይ ሲያስገኛቸው እሱን ለማወቅ የሚያስችሏቸው ነገሮችን አሟልቶላቸው ነቢይ ልኮላቸው እንደዚሁ በራሳቸው ቋንቋ የሚናገሩ ዑለሞችን ዱዓቶችን አስገኝቶላቸው ከነሱ የሚፈልገው አንድ ነገር አለ። ይኸውም ተሕቂቅ አልዑቡድያ ነው። አላህን ተባረከ ወተዓላ በብቸኝነት ከውዴታ ጋር፣ ከተስፋ ጋር፣ ከፍርሃት ጋር ማምለክ ነው ዋናው ዓላማችን። ከዚህ ዓላማ ምንም ሊያዘናጋንና ከመንገድ ሊያስቀረን አይገባም። ሴት ልጅ እጅግ በጣም ትልቅ ኃላፊነትና መስኡልያ አለባት። ምክንያቱም የሴቶች መስተካከል ለመላው ማህበረሰብ መስተካከል ትልቅ እድል ነው። የሴት ልጅ ዲኗ መበላሸቷ መድከሟና ለዲን ትኩረት አለመስጠቷ ደግሞ ቤቷ ውስጥ ያሉ ሰዎችም ላይ ይሁን አጠቃላይ ማህበረሰቡ ላይ ትልቅ ተጽዕኖ ያሳድራል። ለዚህም ነው ነቢያችን ዓለይሂ ሰላቱ ወሰላም ለወንዶች አጠቃላይ ኹጥባ ካደረጉ በኋላ ወደ ሴቶች ጎራ በማለት ሴቶችን ይመክሩ ነበር። ኢተቂነላህ፣ አላህን ፍሩ እናንተ ሴቶች ሆይ እያሉ ሌሎችንም ምክሮችን ይለግሷቸው ነበር። በመሆኑም በአንደኛ ደረጃ ሴት ልጅ የራሷም ይሁን የቤተሰቧ እንደዚሁ የማህበረሰቡ አሕዋል ይስተካከል ዘንድ አላህን መፍራት ይኖርባታል። አላህ ተባረከ ወተዓላ ለሰው ልጆች በርካታ ነገሮችን መክሯል። ከመከራቸው ምክሮች ሁሉ ልዩ ትኩረት የተደረገበትና ለእናንተም ከእናንተ በፊት ለነበሩ እመቶችም የመከርኩት ምክር ቢኖር አላህን ፍሩ የሚለው ነው ብሏል። አላህን ከፈራን ዲኑም ዱንያውም ይስተካከላል። የራሳችን ከነፍሳችን ጋር ያለን አኽላቅም ይሁን ከማህበረሰቡ ጋር ያለን አኽላቅ ያማረ የሚሆነው የአላህ ፍርሃቻ ሲኖር ነው። ሴት ልጅ አላህን ከፈራች አለባበሷ ሸሪዓን የጠበቀ ይሆናል። ከባዕድ ወንድ ጋር ያላት አላቃና ግንኙነት አላህን ተባረከ ወተዓላ መፍራት የተሞላበት ይሆናል። ልጅ አያያዟ፣ ውሎዋ፣ አዳሯ በሙሉ በአላህ ተባረከ ወተዓላ ፍራቻ የተመሰረተ ይሆናል። የአላህ ፍርሃቻ ሲጠፋና ከልባችን ተቅዋ ሲጠፋ ደግሞ ሁሉም ነገር ይቀየራል፣ ይበላሻል። እዚህ አላህ ተባረከ ወተዓላ ለሰው ልጆች በሙሉ አደራ ያለው ምክር ተቅዋ ነው፣ አላህን መፍራት ነው። ሰው ልጆችን የፈጠረው አላህ ነው። የሚበጃቸውን ሁሉ የሚያውቀው አላህ ነው። ለሰው ልጆች የሚሻል ምክር ቢኖር ሌላ ምክር ይመክረን ነበር። እነሆ ከተቅዋ የተሻለ ምክር ባለመኖሩ ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ፣ እናንተንም ከእናንተ በፊት መጽሐፍ የተሰጡ ህዝቦችንም ጭምር አላህን ፍሩ ብዬ አደራ ብያለሁ ይላል አላህ ተባረከ ወተዓላ። አላህን ፍራ የሚባለው በግልጽ ወንጀል ሲሰራ የታየ ሰው ብቻ አይደለም። ኡቱል ኪታብ ብሏል። መጽሐፍ የተሰጡ የእውቀት ባለቤቶችንም አይሁድና ነሷራንም ጭምር ነቢይ በመሃላቸው ከመኖሩ ጋር ኪታቡ እነሱ ላይ ከመውረዱ ጋር ከመበረዙ ከመሰረዙ በፊትም አላህን ፍሩ ብለን መከረናቸዋል ብሏል። ነቢዩን ዓለይሂ ሰላቱ ወሰላም ራሳቸውን ያ አዩሃ ነቢዩ ኢተቂላህ ብሏቸዋል። አንተ ነቢይ ሆይ አላህን ፍራ ብሏቸዋል። ወሀከዛ ነቢዩም ሶሐቦቻቸው መንገድ ልሄድ ነው ምከረኝ ሲሏቸው አላህን ፍራ እያሉ ይመክሩ ነበር ነቢ ዓለይሂ ሰላቱ ወሰላም። ነው አላህን መፍራት በአዱንያም በአኼራ በሰላም እንድንኖር ያደርገናል። ለዚህ ነው አላህ ወተዓወኑ ዐለል ቢሪ ወተቅዋ ያለው፣ በመልካም ተግባራትና በተቅዋ ተባበሩ ያለው። አላህን በመፍራትና በተቅዋ የአኼራ ጉዳይ ይስተካከላል። በቢር ለሰዎች መልካም ስራ በመስራትና በጎ በመሆን አዱንያ ይስተካከላል። ሁለቱ የተስተካከሉለት ሰው ሁሌም በደስታ መኖር ይችላል። በይነማ ተቅዋ ከጠፋ፣ የአላህ ፍርሃቻ ከጠፋ ከአላህ ጋር ያለን ግንኙነትም የተበላሸ ይሆናል። ከሰው ልጆች ጋር ያለን ግንኙነትም የተበላሸ ይሆናል። የአላህ ፍርሃቻ ብሎ ማለት እንዲሁ ከላይ ጨርቅ በመልበስ ብቻ ወይም ደግሞ በንግግር ደረጃ አላህን ፈራለሁ አላህን ፍሩ በማለት ብቻ የሚያበቃ ነገር አይደለም። ለአላህ ፍርሃቻ ማዕና አለው። በርካታ ዑለሞች ተቅዋን በተለያየ መልኩ ገልጸዋል፣ ታዕሪፍ አድርገዋል። የሁሉም ሐሳባቸው አንድ የሚሆንበት ነገር ቢኖር ተቅዋ ብሎ ማለት መልካምን ነገር በመስራት ወንጀል የተባለን በሙሉ በመተው በእኛና በአላህ ቅጣት መሃል ግርዶሽ መጋረድ ወይም አጥር ማጠር ማለት ነው። ተቅዋ ብሎ ማለት አላህ ያዘዘውን በመታዘዝ የከለከለውን በመከልከል በእኛና በምንፈራው ነገር መሃል አጥር ማጠር።
ግርዶሽን መጋረድ ማለት ነው። አላህ ተባረከ ወተዓላ ፍሩኝ ብሏል። ወተቁን ያ ኡሊል አልባብ ብሏል። እናንተ የልቦና ባለቤቶች ሆይ ፍሩኝ ብሏል። አላህን የሚፈራው ልብ ያለው ነው ማለት። አላህን ተባረከ ወተዓላ መፍራት ትቶ ወንጀል የሚዳፈር በሙሉ ልቡ ላይ ችግር እንዳለበት፣ አቅሉ ላይ ችግር እንዳለበት፣ ለአኼራው እንደማይጨነቅ ለአኺር እንረዳለን። ሌላ ጊዜ ደግሞ እሳትን ፍሩ ብሏል። ወተቁ ናር አለቲ ኡዒደት ሊልካፊሪን፣ በመሰረቱ ለከሃዲያን የተዘጋጀች የሆነችና የሚያምፁ ሙስሊሞችም ጭምር የሚቀጡባትን እሳት ፍሩ ብሏል። ሌላ ጊዜ ደግሞ የአላህ ቅጣት ተግባራዊ የሚሆንበትን ፍርድ የሚሰጥበትን የውመል ቂያማን ፍሩ ብሏል። ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ቀን ፍሩ ብሏል። እነዚህ ሁሉ ፍራቻዎች በአግባቡ ተተግብረዋል። ፈርቻለሁ የምንለው አላህ ያዘዘንን ስንታዘዝ የከለከለንን ስንከለከል፣ ይህ ሊሳካልን የሚችለው በእያንዳንዱ ነገር ኢሕቲሳብ ስናደርግ ነው። መልካም ነገር ስንሰራ አላህ ተባረከ ወተዓላ አጅር ይሰጠኛል፣ ወደ አላህ ያቃርበኛል። ወንጀልን ስንተው አላህ ተባረከ ወተዓላ ይቀጣኛል፣ የቅያም ቀን ለቅጣቱ ይዳርገኛል ያለን ሲሆን ተቅዋው የተስተካከለ ይሆናል፣ ኸይሩም ስራ ይገራል። ስለዚህ የመጀመሪያው ሀሳባችን ጭንቃችን ሊሆን የሚገባው የአላህን ተባረከ ወተዓላ ፍራቻ ልባችን ውስጥ ተግባራዊ ማድረግ፣ ስንነጋገር አላህን መፍራት፣ ስንመለከት አላህን መፍራት፣ ከሰው ጋር ስንኗኗር አላህን መፍራት፣ በምንሰግደው ሶላት ሁሉ አላህን መፍራት ወገይር ዛሊክ። ነቢዩ ዓለይሂ ሰላቱ ወሰላም ተቅዋ ብሎ ማለት ምን ማለት እንደሆነ በታዕሪፍ ደረጃ በቃል ደረጃ እንዲህ ማለት ነው ብለው ባያስቀምጡም በበርካታ ሐዲቶቻቸው እንደምንረዳው ተቅዋ ወንጀልን መተው፣ ተቅዋ ግዴታን መተግበር ነው። ወተቁ ናረ ወለው ቢሽቂ ተምረህ ብላ ነቢዩ ሰላቱ ወሰላም የቴምርን ክፋይ ወይም ግማሹን በመስጠት እንኳ ከእሳት ራሳችሁን አድኑ፣ ተጠንቀቁ፣ እሳትን ተጠንቀቁ ብላ። ዘን ዋጅብን በምንሰራበት ጊዜ ሐራምን በምንተውበት ጊዜ አላህን ፈርተናል ማለት ነው። ይህ ማለት ደግሞ በእኛና በአላህ ቁጣ መሃል፣ በጀሃነም መሃል፣ በቅያም ቀን ከመዋረድ ሊከለክለን የሚችል አጥርን አጥረናል ማለት ነው። አላህን ስንፈራ የራሳችን አሕዋል ብቻ ሳይሆን ዓለም ላይ ያለው ኡማ በሙሉ አሕዋል ይቀየራል። ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካቲን ሚነ ሰማ። ዓለም ላይ ያሉ ሰዎች በየሀገራቸው በየአካባቢያቸው ተመካክረው አደራ ተባብለው አላህን ቢፈሩ ከሰማይ በረካን እናዘንብ ነበር ብሏል። ነገር ግን እምቢ አሉ። በመካዳቸውና እምቢ በማለታቸው ምክንያት ያዝናቸው ይላል። ዓለም ላይ ኡማው የሚሰቃየው፣ ሙስሊሙ እርስ በርሱ የሚባላው፣ በቤተሰብ መሀል ሰላም የሚጠፋው፣ ሰዎች ንግግር ብቻ የሚሆኑት ከልባችን የአላህ ተቅዋ መፍራቱ ነውና ከልባችን አላህን ልንፈራ አላህን በመፍራትም አደራ ልንባባል ይገባናል። የአላህ ተባረከ ወተዓላ ፍራቻ እንዲኖረን የሚያደርጉ በርካታ ነገሮች አሉ። አንዱ በዋነኝነት የቅያም ቀን የሚድነው አላህን የሚፈራ ሰው ብቻ መሆኑን ማመን ነው። በዛ ቀን አባትም ይሁን እናትም ይሁን ቤተሰብም ይሁን ወገን ዘመድም ይሁን ገንዘብም ይሁን ሊጠቅምና ሊረዳ አይችልም። አላህ የሚፈሩ ሰዎች ብቻ ናቸው መዳን የሚችሉት። በዛ ቀን እድን ዘንድ አላህን መፍራት አለብኝ። አላህን ተባረከ ወተዓላ ካልፈራሁኝ አልድንምና የቅያም ቀን ከመዋረድ ምድንበትን መንገድ ከወዲሁ ልከተልና ሊይዝ ይገባኛል ብለን ስናስብና ስንጨነቅ የአላህ ተቅዋ እኛ ላይ ውስጣችን ላይ ይገኛል። በሁለተኛ ደረጃ አላህ ተባረከ ወተዓላ እሱን የሚፈሩ ሰዎች እንደሚረዳቸው ከነሱ ጋር እንደሆነ እንደሚወዳቸው ነግሮናል። ሰዎች በሰው ደረጃ ሁሉ ትልቅ የሚሉትን ሰው ለመቅረብ እሱ ጋር ውዴታ ለማግኘት ጥረት እንደሚያደርጉ ይታወቃል። አላህ ተባረከ ወተዓላ የሁሉ አለቃ፣ ሁሉ ነገር በእጁ ያለው ጌታ፣ ከሰው ልጆች ምንም የማይፈልግ ከመሆኑ ጋር ሙተቆችን ወዳለው ብሏል። ኢነላሃ ዩሒቡል ሙተቂን ብሏል። አላህ እርሱን የሚፈሩ ሰዎችን ይወዳል ብሏል። መዐ ለዚነ ተቀው ብሏል። ኢነላሃ መዐ ለዚነ ኢተቀው፣ አላህ ከነዚያ እርሱን ከሚፈሩት ጋር ነው ብሏል። አላህ ከኛ ጋር ይሆን ዘንድ አላህ ይወደን ዘንድ አላህን መፍራት አለብን ብለን የመፍራትን ደረጃ ስናቀው ፍርሃቻ ውስጣችን ላይ ስር ይሰዳል። አላህ አንድን ሰው ወዶት ከሱ ጋር ሆነ ማለት ደግሞ አይኑ መጥፎ እንዳያይ፣ ምላሱ መጥፎ እንዳይናገር፣ ጆሮ መጥፎ እንዳይሰማ፣ እግሩ ወደ መጥፎ ቦታ እንዳይሄድ ያደርገዋል። በይነም አላህን የማይፈራ ሰው አላህ ከጥበቃው ከረሕመቱ ያርቀውና ሸይጣንና ነፍስያው ይጫወቱበታል። ወሀከዛ አላህን የሚፈራ ሰው የአዱንያ የአኺራ ጉዳዮቹንም እንደሚያገራለት ቁርአን ላይ ተነግሯል፣ ሐዲስ ላይ ተነግሯል። ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ።
አላህን የሚፈራ ሰው ከመከራዎች ሁሉ መውጫ ያደርግለታል ተብሏል። ከአዱንያም ከአኼራም መከራዎች ማለት ስንትና ስንት መከራ ላይ ስቃይ ላይ የነበሩ ሰዎች አሉ። ሰዎች የተለያዩ ከዚህ ስቃይና መከራ መውጫ መንገዶችን የመከሯቸው አላህን ፈርተው መጥፎ መንገድ ከመሆኑ አንፃር፣ አላህ የሚጠላው መንገድ ከመሆኑ አንፃር የሚተው አሉ። ብዙም ሳይቆዩ አላህ ተባረከ ወተዓላ ከጭንቅ መውጫ ያበጅላቸዋል። አዱንያ ላይ ብቻ የማያበቃም፣ አኼራ ላይ የመከራዎች ሁሉ መከራ ጀሀነም መግባት ነው። ከቤተሰብ እንደተለዩ ቀብር ውስጥ ለተለያዩ የቀብር ስቃዮች መዳረግ ነው። አላህን የሚፈራ ሰው ከነዚህ ሁሉ ጭንቆች መውጫ ያበጅለታል። አላ ቢሰብሪ ተብሉጉ ማ ቱሪዱ ቢተቅዋ የሊኑ ለከል ሐዲዱ ይላል። አላህን ተባረከ ወተዓላ የሚፈራ ሰው ብረት ሁሉ ይቀልጥለታል። ነገሮችን አላህ ገራገር ያደርግለታል። ብዙ ጊዜ አላህን ፈራለሁ፣ ነገር ግን ነገሮች አይገሩልኝም አይሳኩልኝም የሚሉ ሰዎች አሉ። የአላህ ፍርሃቻ እንዲሁ በቀላሉ ሊሳካ የሚችል ነገር አይደለም። በትንሹም በትልቁም አላህን መፍራት ያስፈልጋል። ዋጅብን በመፈጸም፣ ሐራምን በመተው፣ ሱናን በመተግበር፣ መክሩህን በመተው፣ ከዚህ ሁሉ አልፎ ላ የኩኑ ረጁሉ ሙተቂያን ሐታ የደዐ ማ ላ በእሰ ቢሂ ኸውፈን ሚማ ቢሂ በእስ ብሏል። አንድ ሰው በትክክል አላህን ፈርቷል የሚባለው ምንም ችግር የሌለውን ነገር ችግር ሊያመጣ ይችላል ብሎ ሲተው ነው ተብሏል። ባለንበት ጊዜ ግልጽ የሆኑ ሐራሞችን መክሩሆችን እየተዳፈሩ የሰው ልጆች አላህን ፈራለሁ ሲሉ ለምንድን ነው ዱዓዬን አላህ ማይቀበለኝ ሲሉ ይታያል። ሐቂቃ ሙተቂ ማለት ሐራም ያልሆኑ ነገሮችን ራሱ ወደ ሐራም ሊወስደኝ ይችላል ብለው የሚተው ናቸው። አስለን ኢትቃ የሚለው የመጣው ኢትቃ ማያስፈልገውን ነገር ኢትቃ ከማድረግ አንፃር መጠንቀቅ የግድ ማይሆነውን ነገር ከመጠንቀቃቸው የመጣ ነው ሙተቂ የተባሉት ይላል። ወሀከዛ አላህን ተባረከ ወተዓላ መፍራታችን የሰዎችን ሐቅ እንዳንነካ ያደርገናል። አላህ የሚፈራ ሰው የሰው ገንዘብ አይዘርፍም፣ የሰው ስም አያጠፋም፣ የሰው ህይወት አያጠፋም። ወሀከዛ ከሰዎች ጋር ያለው ግንኙነቱ አላ ሁደን ሚነላህ ወኑር ይሆናል። ያለበትን ግዴታ ያውቃል። እንደዚሁ ደግሞ ሰዎች ጋር ያለውን መብት ያውቃል። የእሱን መብት እንዲመልሱለት ከመጠየቁ በፊት እሱ ጋር ያለውን ግዴታ ለሰዎች ይመልሳል። ከምንም በላይ ከሰዎች ጋር ተያይዞ ያለ አስቸጋሪ ነገር ቢኖር የዕርድ ጉዳይ ነው፣ የክብር ጉዳይ ነው። ሰው ላይ የሌለበትን ነገር መለጠፍ፣ ስሙን ማጥፋት፣ እንደዚሁ ደግሞ በማይረባ ነገር ሰዎችን መመቅኘትና ቂም መያዝ ከሙስሊም ሴት አይጠበቅም። ሴቶች ሲገናኙ በመሃላቸው መሐባ ሊኖር፣ እርስ በርሳቸው ሊዋደዱ፣ ሊከባበሩ፣ አንዷ ሌላኛዋ ኸይርን ልትመኝ እሷ ጋር ያለን ጥሩን ነገር ለሌላ እህቷም ልታካፍላት ይገባል። ከዚህ በተቃራኒ የሆነ እንደሆነ የአላህ ፍርሃቻ ከልባችን ጠፍቷል ማለት ነው። አላህን የማይፈራ ሰው ለሙስሊም ወንድሙ ኸይርን አይመኝም። በል ለሙስሊም እህቷ ኸይርን መመኘቷ ቀርቶ ሸር ስትመኝ እሷ ጋር ያለው ኸይር በተወገደ እኔ ጋር በመጣ ኢላ አኺሪህ ብለው እንዲመኙ የሚያደርገው ከልብ የአላህ ተቅዋ መጥፋት ነው። ግን በተቅዋ ከምናገኛቸው ጥቅሞች አንዱ በመሃላችን ያለው አላቃ ግንኙነታችን ያማረ እንዲሆን ያደርጋል። ሙስሊም እህቷን ሌላኛዋ እህቷ ስትዘልፋት፣ በመጥፎ ስሟን ስታነሳ፣ ስታማት የሰማች እንደሆነ አላህን የምትፈራ እህት ዝም ብላ ቁጭ አትልም። እማ አላህን ፍሪ ብላ አፏን ታስይዛታለች። ካልሆነ ደግሞ ከቦታው ተነስታ ትወጣለች። ባለንበት ጊዜ ኡማውን እርስ በርሱ እንዲባላ እንዲጣሉ ያደረገ ያለው ወሬ ማመላለስን። በተለይ በተለይ ይህ ነገር ሁሉም ጋር ያለ ከመሆኑም ጋር እህቶች ጋር በብዛት እንደሚገኝ ከሁኔታዎች መረዳት ይቻላል። በተለያዩ አጋጣሚዎች በሚገናኙበት ጊዜ እገሊት እንዲህ አለች፣ እገሊት በዚህ ገባች፣ እገሊት በዚህ ወጣች፣ እገሊት እገሊትን ሰደበቻት፣ እገሊት ታማ እገሊት አልጠየቀቻትም። ይሄ በብዛት እህቶችን የሚያጠቃ ሙሲባ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሴቶችን ለብቻቸው በመከሩበት ጊዜ ቱክሲርነ ለዕነ ብለዋል። እርግማንን ታበዛላችሁ፣ እንደዚሁ ደግሞ ውለታን ትከዳላችሁ ብለዋል። እነዚህ በብዛት የምላስ ችግሮች ናቸው። እርግማን የሚመጣው በምላስ ነው። እናቶች ከልጆቻቸው ጋር ሲኖሩ፣ እህቶች ከቤተሰቦቻቸው ጋር የሚሆኑ ከሌሎች አብሯቸው ከሚገናኟቸው ሴት እህቶቻቸው ጋር የሚኖሩበት ጊዜ ምላሳቸውን ሊጠብቁ ይገባል። ወሀከዛ ባለትዳር የሆኑ ከባላቸው ጋር ጥሩ ህይወት ሲያሳልፉ ቆይተው የሆነ ጊዜ በአንዲት ነጥብ አለመግባባት ሲመጣ ካንተ መች መልካም ነገር አይቼ አውቃለሁ ለአኽሬ እንደሚሉ ከነቢዩ ሐዲስ ተረድተናል። መልካም ውለታን ትከዳላችሁ። አንድ ሰው ለሚስቱ አመት ሙሉ ወይም ደግሞ ለረጅም ጊዜ መልካም ነገር ሲያደርግላት ቆይቶ ከዕለታት አንድ ቀን የሆነ ነገር ቢያጎድል ካንተ ምንም ኸይር አላየሁም ይላሉ ብላ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ምክንያት ነው የጀሃነም አብዛኛውን ቦታ ሴቶች ሸፍነውት አላህ ያሳየኝ ብለዋል። እዛ ሴት ልጅ ምላሷን ልትጠበቅ ይገባል። احفظ لسانك يا إنسان لا يلدغنك إنه ثعبان ተብሏል። አንተ የሰው ልጅ ሆይ ምላስህን ጠብቅ፣ እነሆ ምላስ ማለት እባብ ነው እንዳይነድፍህ። ስንትና ስንት ሰዎች ይፈሩት የነበረ ሰው ምላሱ ገድሎት ከአፈር ስር ተቀብሯል ተብሏል። ምላስ የሚያመጣው መዘዝ ብዙ ነውና እህቶችን ለየት ባለ መልኩ አደራ የምንለው ነገር ቢኖር ምላሳችን ሊታሰር ይገባል። ምላስ በሁለት በር የተዘጋበትም መናገር ያለብንን ነገር ለይተን እንናገር ዘንድ ነው። በጥርስ ተዘግቷል፣ በከንፈሮች ተዘግቷል። እንዲሁ ዝም ብለን የመጣልን ነገር ሁሉ እንዳናወራ ነው። አቀል ሸይ ማውራት አለብን የለብንም ብለን እያሰብን ሁለቱን በሮች ቀስ አድርገን እንከፍታለን ማለት ነው። النبي الصلاة والسلام ሶሒህ በሆነ ሐዲታቸው الصمت خير وقليل فاعله ብላ፣ ዝምታ መልካም ነው በጎ ነው፣ ጥቂቶች እንጂ ዝም አይሉም ብላ። هكذا ኢማም አልባኒ ሐሰን ባሉት ሐዲትም من صمت نجا ብላ፣ ዝም ያለ ዳነ ብለዋል። ዝም ከማለት ዝክር ማለት የተሻለ ነው። ዝክር የማንል ከሆነ ደግሞ ዝም ማለት የተሻለ ነው። በመልካም እንዘዝ፣ ሰዎችን ወደ ኸይር ነገር እንጣራ፣ የሚጠቅም ነገር እናውራ፣ ከዲን ከዱንያ አንፃር ካልሆነ ዝም እንበል። ከሁሉ የከፋው ደግሞ ምላስ ላይ ያለው ኩፍርን፣ ሽርክን፣ ቢድዓን፣ ጸያፍ ንግግሮችን መናገር ነው። ያለ ዕልም ከመናገር መቆጠብ፣ ያለ እውቀት ፈትዋ ከመስጠት መጠንቀቅ፣ ሰዎችን በማጣላት መንፈስ ወሬ ከማመላለስ መጠንቀቅ ይኖርብናል። በዚህ መልኩ ምላሳችንን ጆሮአችንን ስንቆጥብ አላህን ፈርተናል ይባላል። ሌላው የአይን መዘዝ ነው። ብዙ ጊዜ በተለይ ባለንበት ጊዜ በሞባይል፣ በኮምፒውተር፣ በአይፓድ አማካኝነት መጥፎ የሚባሉ ቆሻሻ የሆኑ የተለያዩ ዓለም ላይ ያሉ ነገሮችን ሰዎች በኪሳቸው ላይ በቦርሳቸው ላይ ይዘው መሽከርከር ጀምረዋል። ሌላ ጊዜ መጥፎ ነገር ለማየት መጥፎ ፊልም ለመመልከት ሰዎች ሲዲ ተከራይተው ሲያመጡ፣ deck ተከራይተው ሲያመጡ፣ አሊያ ደግሞ ተውሰው ሲጠቀሙ ነበር የሚታየው። ብዙ process ነበረው እንዲህ ሐራም ነገር ለማየት መጥፎ ነገር ለማየት ማለት ነው። ዛሬ ግን በእጃችን በኪሳችን ገንዘባችን አውጥተን በገዛነው ሞባይል እና net አላህን የሚያስቆጣ ነገር ልናይ እንችላለን። የአላህ ፍርሃቻ ልባችን ውስጥ ከሌለ ማለት ነው። إن السمع والبصر والفؤاد كل أولئك كان عنه مسؤولا ተብሏል። ልብ፣ አይን፣ ጆሮ፣ ምላስ አላህ ዘንድ ያስጠይቃል ተብሏል። በአይንህ ምን አየህበት? በጆሮሽ ምን ሰማሽበት? በምላስሽ ምን ተናገርሽበት? በእጅሽ ምን አደረግሽበት? በእግርሽ ወዴት ሄድሽበት? በልብሽ ምን አሰብሽበት? ማንን ወደድሽበት? ማንን ጠላሽበት? ይሄ ሁሉ የቅያም ቀን ሒሳብ ያለው ጉዳይ ከመሆኑ አንፃር በአይንሽ አላህን የሚያስቆጣ ነገር ከማየት ጥንቃቄ ማድረግ ያስፈልጋል። በአካል በሚንቀሳቀሱበት ጊዜ አጅነቢ ወንድን ቀና ብለው ከማየት የሚታቀቡ ሆኖ ለብቻ በሚሆኑበት ጊዜ፣ በጨለማ በሚቀመጡበት ጊዜ ሐራም የሆኑ ነገሮችን ገልጦ መመልከት አላህን ያስቆጣል። ልብ ላይ የአላህ ፍርሃቻ ያለመኖር ምልክት ነው። ወሀከዛ በጆሮአችንም ሐሜት ከመስማት፣ ዘፈን ከመስማት፣ እንደዚሁ ስርዓት የጎደላቸውና ከሙዚቃ ጋር በምንም የማይለዩ ነሺዳዎችን ከመስማት ጥንቃቄ ማድረግ ያስፈልጋል። እንዲህ አይነት መላ የሰውነት አካላቶቻችንን ስንጠብቅ ልባችንም ይጠበቃል። ይሄኔ የአላህን ተባረከ ወተዓላ ፍርሃቻ ተሕቂቅ ማድረግ እንችላለን ነው። ሌላኛው አደራ የምንለው ነገር ቢኖር ኢትባዑ ሱነቲ ረሱሊላህ ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተልና ትእዛዛቸውን ማክበር ነው። ነቢ ዓለይሂ ሰላቱ ወሰላም ለኛ ከአባትም ከእናትም ከወንድምም ከእህትም በላይ ናቸው። ረሱሉ ዓለይሂ ሰላቱ ወሰላም ለኛ የሚበጀን ነገር አያዙምና በየትኛውም መልኩ ነቢያችን አንድን ነገር ካዘዙሽ፣ አንድን ነገር ከመከሩሽ የአባትሽን የእናትሽን ምክር ሰምተሽ ከምትተገብሪው በላይ የረሱልን ምክር ተፈጻሚ ልታደርጊ ይገባል። ማንም አይድንም የረሱልን መንገድ ተከትሎ እንጂ። ወደ ጀነት የሚወስዱ መንገዶችን በሙሉ አላህ ዘጋግቷቸዋል የነቢዩ መንገድ ሲቀር ብሏል ኢብኑል ቀይም ረሕመቱላሂ ዐለይህ። ረሱልን ሰለላሁ ዐለይሂ ወሰለም መከተል፣ እሳቸውን መታዘዝ ልብስ ላይ ብቻ ሊሆን አይገባም፣ ስም ላይ ብቻ ሊሆን አይገባም። በአኽላቅም፣ በሙዓመላም፣ በአሰጋገድም፣ በአነጋገርም በሁሉም ዘርፍ ረሱልን ልትከተል ይገባል። ነቢ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን መጨረሻ ላይ አደራ ያሉት ከተቅዋ ቀጥሎ ሱና መከተል ነው። ኡሲኩም ቢተቅዋላህ ወሰምዒ ወጣዓ፣ አላህን በመፍራት አደራ እላችኋለሁ፣ ሙስሊም መሪያችሁን በመታዘዝም አደራ እላችኋለሁ፣ የኔን ሱና በመከተልም አደራ እላችኋለሁ፣ የኔን ሱና በጥርሳችሁ ነክሳችሁ ያዙ ብላ ነቢ ሰለላሁ ዐለይሂ ወሰለም። አኺር ዘመን ላይ ወጣቱን ከሱና ለማውጣት ጥረት የሚያደርጉ ብዙ አይነት ሰዎች አሉ። ሴት ሐያ እንድታጣ፣ ከወንድ ጋር ተቀራርባ እንድትቀመጥ፣ ንግግሯ ላይ ስርዓት አልባ እንድትሆን፣ ሒጃቧ ላይ ቸልተኛ እንድትሆን ብዙ ሙከራዎች የተደረጉ ነው። ሒጃብን በተመለከተ ከፍተኛ ዘመቻ ተቀስቅሷል፣ ከውስጥም ከውጭም ማለት ነው። የሴት ልጅ ሒጃቧ ነቢ ዓለይሂ ሰላቱ ወሰላም አደራ ያሉት የመከሩት የእስልምና መገለጫ ነው። የማንነትሽ ምልክት ነው። ሴት ልጅ ከምትለካበት ምንነቷ ከሚታወቅበት መንገድ አንዱ አለባበሷ ነው። እስልምና ያስቀመጠውን ሸርጥ ያሟላ ልብስ የምትለብስ ሴት ከሆነች የውስጧን አላህ ያውቀዋል። እኛ ዘንድ ሙእሚን ናት፣ አላህ የምትፈራ ሴት በምስጢር የምትሰራቸው መጥፎ ስራዎች እስከሌሉና እስካላወቅናቸው ድረስ ማለት ነው። በአንጻሩ ደግሞ ማታ ላይ ሌሊት ሰግድ ለምን አታድርም? ቀን ላይ ሸርጡን ያጓደለ ልብስ ለብሳ የምትሄድ ከሆነ፣ በሸሪዓው ሰትሩት የተባለ የሰውነትን አካል ገልጣ የምትሄድ ከሆነ፣ ከወንድ ጋር የምትቀልድና የምትጫወት ከሆነ ከማይፈቀድ አጅነቢ ወንድ ጋር ኢማኗ ዝቅተኛ ነው፣ ጎደሎ ነው ማለት እንችላለን። ኢብኑ ተይሚያ ረሒመሁላህ ተዓላ እቅቲዳእ አስ-ሲራጥ አልሙስተቂም በተሰኘው ክታባቸው ላይ እንደተናገሩት ልብስ ቋንቋ የማንነት መገለጫ ነው ብሏል። ዝም ብሎ የካፊሮችን ቋንቋ የሚያወራ ሰው ካፊሮችን ያደንቃል፣ ምዕራባውያንን ያደንቃል ማለት ነው። ሌላ መናገር እየቻለ ማለት ነው፣ ሁኔታው ሳያስገድደው ማለት ነው። እንደዚሁ ደግሞ የአንድ አይነት ሰዎችን ልብስ ዝም ብሎ የሚለብስ ሰው የእነሱን ዲን በልቡ እንደሚያፈቅር ምልክት ነው ይላል። በመሆኑም አለባበስሽ ረሱሉ ዓለይሂ ሰላቱ ወሰላም ባስቀመጡትና በመከሩት መሰረት ሊሆን ይገባል። ስንትና ስንት ዱንያ ላይ የሚለብሱ አኼራ የማይለብሱ አሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በዛሂር ከሰዎች እይታ አንፃር ልብስ የሚባል ላኪን ለአላህ ብላ ያለበሰችው ሐቁን ያልጠበቀችለት፣ እንደዚሁ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ባዘዟት መሰረት ያለበሰችው እንደሆነ አዱንያ ለብሻለሁ ብትልም አኼራ ላይ ራቆቷን የምትቆም ሴት እንዳለች ተናግረዋል። ርገሟቸው የተረገሙ ናቸው፣ አሁን ገና ላያቸውም ወደፊት ይመጣሉ። ለስሙ የለበሱ ነገር ግን በሐቂቃው ያለበሱ፣ ጠመው የሚያጠሙ፣ ጸጉራቸውን እንደ በሬ ሻኛ ቀጥ አድርገው የሚያቆሙ፣ ቅንድባቸውን የሚነቅሉ፣ ለማማር ብለው ጥርሳቸውን ፍንጭት የሚያሰሩ ርገሟቸው የተረገሙ ናቸው ብላ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሁሉ ባለንበት ጊዜ ወይም አብዛኞቹ በርካታ ሙስሊም እህት ዘንድ እንደ ቀልድ የታዩ ነው። መቀንደብ፣ እንደዚሁ ደግሞ ጸጉርን ወደ ላይ አሰርቶ አቆሙ መሄድ፣ መንገድ ላይ አላህ የሚጠላውን አይነት አካሄድ እየተራመዱ ሽቶ ተቀብቶ መሄድ፣ ጫማ ማስጮህ መሰል የሆኑ ነገሮች ከረሱሉ ሰለላሁ ዐለይሂ ወሰለም ምክርና አደራ ጋር ይጻረራሉ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን ምን መከሩ? የነብዩ ሰለላሁ ዐለይሂ ወሰለም ባለቤቶች እንዴት ነበር የሚለብሱት? የሶሐባ ሴቶች እንዴት ነበር የሚለብሱት? የደጋግ ቀደምቶችን ሲራ ልናጠናና በእነሱ መንገድ መሰረት ልንጓዝ ይገባናል። አይሻ ረዲየላሁ ዐንሃ ወአርዳሃ የሆነ ሸርጥ የጎደለው ልብስ የለበሱ ሴቶችን ባየች ጊዜ የዱንያን ህይወት ከሆነ የምትፈልጉት ችግር የለውም ልበሱት፣ በአላህና በመጨረሻው ቀን የምታምኑ ከሆነ ግን ይህ በአላህና በመጨረሻው ቀን የምታምን ሴት አለባበስ አይደለም ብላለች። ሌላ ጊዜ እንደዚሁ የፈትዋ ብዙ ጊዜ የሚያማክራት ሰው አንዲት ሴት ፊቷን ገልጣ ባያት ምን ላድርግ ብሎ ሲጠይቃት ሰውነቷ ላይ ደረቷ አካባቢ ላይ ካለው ጨርቅ አንስተህ ፊቷ ላይ ጣል አድርግ ብላለች ረዲየላሁ ዐንሃ ወአርዳሃ። ወሀከዛ ከእናታችን አይሻ ከአብዱላህ ብን መስዑድ እንደተዘገበው ነቢዩ ዓለይሂ ሰላቱ ወሰላም በዘመኑ ያሉ ሴቶችን ባህሪና ሁኔታ ቢያዩ ለሶላት እንኳ መስጂድ እንዳይሄዱ ይከለክሉ ነበር። ነቢዩ ቀደም ሲል ሴቶችን መስጂድ እንዳይሄዱ አትከልክሏቸው፣ ቤት መስገዳቸው በላጭ ነው ያሉት በጊዜው የነበሩ ሴቶችን አህዋል ጥሩነት ከማወቃቸው አንፃር ነው። በዘመናችን ያሉ ሴቶችን አህዋል መበላሸት ግን ነብዩ ቢያዩ የእስራኤል ልጆች በሙሳ ዘመን ሴቶች መስጂድ እንዳይሄዱ ብሎ እንደከለከሉት ነቢዩም ዓለይሂ ሰላቱ ወሰላም ሴቶች መስጂድ እንዳይሄዱ ይከለክሉ ነበር። ለምንድን ነው እናታችን አይሻ ረዲየላሁ ዐንሃ በታቢዒ ዘመን የነበሩ ሴቶችን ነቢዩ ከሞቱ ከ40 ምናምን ዓመት በኋላ የነበሩ ሴቶችን በአሁን ጊዜ ያሉ ሴቶችን አህዋል ቢያዩ ነቢዩ መስጂድ እንዳይሄዱ ይሉ ነበር ያለችው? ካለባበስ አንፃር ትንሽ ለውጥ መምጣት ጀምሮ ነበር። መጀመሪያ የለብሱት የነበረው ልብሳቸው ወጥ የሆነ color ያለው ነው፣ መላ ሰውነትን የሚሰትር ነው። በእሷ ጊዜ መላ ሰውነትን መግለጥ መጥቶ አይደለም። አለባበስ ላይ አንዳንድ color ኣቸው ላይ ጣል ጣል ያደረገባቸው ነገሮችን አልፎ አልፎ የሚለብሱ ሴቶችን ባየች ጊዜ ነው ይሄን ያለችው። ኢማም አሕመድ ረሒመሁላህ ተዓላ 241ኛው ዓመተ ሂጅራ ላይ የሞቱት ታላቁ ኢማም ልጃቸው አብዱላህ ኢብኑ አልኢማም አሕመድ እንደተናገረው አባቴን ባለንበት ጊዜ ሴቶች ለዒድ መውጣታቸው እንዴት ይታያል ብዬ ጠየቅኳቸዋል። أما في زماننا فلا፣ ባለንበት ጊዜ ሴቶች ለዒድ ሶላቱን ከመሄድ የለባቸውም፣ ዘመኑ ተበላሽቷል። ባለንበት ጊዜ የሴቱ ሐል በሚታይበት ጊዜ አለባበስ ራሱ ጅልባብ ከመልበሳቸው ጋር ኒቃብ ከመልበሳቸው ጋር የልብሳቸው ሁኔታ ሲታይ አጭር ጅልባብ አድርገው ካልሲዮን ትተውት ጓንቶን ትተውት አይናቸውን ወደ ውጭ እንዲወጣ አድርገው ብዙ የሚታዩ ኸለሎች አሉ። የረሱልን ሰለላሁ ዐለይሂ ወሰለም ሱና ልንከተል ይገባናል። አላህ በተከበረው ቃሉ አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለመላው ሙእሚን ሴቶች ላያቸው ላይ ጀልባባቸውን ለቀቅ ያድርጉ ብላ። ይህን ሲፈስሩ አብዱላህ ኢብኑ አባስ በዚህ እኮ አላህ ሙእሚኖችን ያዘዘ ያለው ሙእሚን ሴቶችን ያዘዘ ያለው ጀልባባቸውን መላ ሰውነታቸው ላይ ሸፍነው ለማየት ብቻ አንድ አይን እንዲያስቀሩ ያዘዘ ነው ብሏል። ይሄ የሶሐባ ተፍሲር ነው። ሶሐባ አንድን ከፈሰረ ሌላ ሶሐባ እስካልተቃወመው ድረስ ልክ እንደ ነብዩ ንግግር ነው የሚወሰደው።
ሴት ልጅ ሒጃቧ ምን መምሰል እንዳለበት ቁርአን ወርዷል። ይሄን ቁርአን ደግሞ ታቢዕዩ ፈስሩት ማነው ሰሐቢዩ ፈስሩታል። በዚህ አንቀጽ አላህ እያዘዘን ያለው ሴት ልጅ መላ ሰውነቷን ሸፍና ለማየት ብቻ አንድ አይን እንድታስቀር ነው ብሏል። ኢብኑ ዑሰይሚን ረሒመሁላህ ተዓላ አንድ አይን ማስቀረቱም አይኗን ሳትገልጥ ማየት የማትችል ከሆነ ነው። በስሱ በሆነ ነገር ሸፍና ማየት የምትችል ከሆነ አይን መግለጥ ሁሉ አይቻልም ብሏል። ዛሬ ክንዶች የተገለጡ ነው፣ አንገቶች የተገለጡ ነው፣ እግሮች የተገለጡ ነው። በተለይ የአብዛኞች እናቶቻችን ሐል በሚታይበት ጊዜ ወላሂ በጣም ያሳዝናል። ወልየጥሪብነ ቢኹሙሪሂን ብሏል አላህ ተባረከ ወተዓላ። በሻርፓቸው ደረታቸው ላይ ለቅቅ አድርገው ሸፍኑ ብሏል። ይሄን አንዳንድ ተፍሲሮች ላይ እንደተጠቀሰው የቀድሞ በጃሂልያ ዘመን የነበሩ ሴቶች ሻርፓቸውን ያስሩ የነበረው ወደ ኋላ ነው። ወደ ኋላ እንዳያስሩት ወደፊት ፊታቸው ላይ አንገታቸው ላይ ለቀቅ በማድረግ ወልየድሪብነ ቢኹሙሪሂን ዐላ ጁዩቢሂን ደረታቸውንም ጭምር ወደ ታች እንዲሸፍኑ አላህ አዟል ብሏል። በዘመኑ ያሉ በተለይ ሀገራችን ላይ ሌሎችም ሀገሮች ላይ እንደሚታየው ሴቶች ወደ ኋላ ነው ሻሻቸውን የሚያስሩት፣ ጆሮአቸው፣ አንገታቸው አልፎ ሁሉ ደረታቸው አካባቢ የሚታይበት አህዋል አለ። ይሄ ግልጽ ከሆነው ከቁርአን መመሪያ ጋር ይጋጫል። የትኛውም ዓለም ከጥንት ጀምሮ እስካሁን አላህን የሚፈራ ዓለም ሴት ልጅ አንገቷ፣ ጆሮዋ፣ ደረቷ አካባቢ ቢታይ ችግር የለውም ማለት። ሴት ልጅ እግሯን መሸፈን አለባት። ሐታ ሶላት ላይ ሆነው እናቶች እስከ ባታቸው ተገልጦ እናያለን። ሻሻቸውን ወደ ላይ ጠምጥመውት ጆሮአቸውና አንገታቸው እየታየ የሚሰግዱ ሴቶችን እናያለን። እነማ ኺላፍ ያለው ፊትና መዳፍ ላይ ነው። የተወሰኑ ዑለሞች ሴት ልጅ ስትሰግድ አጠገቧ አጅነቢ ወንድ ከሌለ ፊቷና የእጇ መዳፍ ብቻ ከታች ያለው ማለት ነው ቢታይ ችግር የለውም ያሏል። አይ ፊት ብቻ እንጂ ሌላው መታየት የለበትም ያላሉ። ራጅሑም ይሄ ነው። አጅነቢ ወንድ ከሌለ ሴት ልጅ መግለጥ የምትችለው ፊቷን ብቻ ነው። ፊቷንም በምትገልጥበት ጊዜ በሚገባ ጥንቃቄ ማድረግ አለባት። ጆሮዋ መታየት የለበትም። ከላይ ፀጉሮች በከፊል መውጣት የለባቸውም። እንደዚሁ ደግሞ ከታች በአገጯ በኩልም አንገቷ ሊታይ አይገባም። ይሄንንም የምንለው ፊት ለፊቷ አጅነቢ ወንድ ከሌለ ነው። አማ አጅነቢ ወንድ ካለ ሙሉ በሙሉ ሊሸፈን ይገባል። በዚህም በሌሎችም ከወንድ ጋር ባለው ቀረቤታም የረሱሉን ሰለላሁ ዐለይሂ ወሰለም ሱና ልትከተይ ይገባል። ወላ ተኽዳዕነ ቢልቀውል፣ ሴቶች ሆይ ስትናገሩ ከወንዶች ጋር አትለሳለሱ፣ ልቡ ላይ በሽታ ያለበት ይከጅላል፣ አግባብ የሆነ ንግግር ብቻ ተናገሩ ብሏል። ወንዶችን ለሓጃ እንኳ ሲያናግሩ ወላ ተኽዳዕነ ብሏል። ወንዶችን ደግሞ ወሰሉሁነ ሚን ወራኢ ሒጃብ ብሏል። ከሒጃብ ከመጋረጃ በስተጀርባ ጠይቋቸው፣ ፊት ለፊት መታችሁ አትቆሙ ብሏል። ሴት ልጅ ሆና ሒጃብ የምታደርግ ከሆነ ወጣት ከሆነ ወንድ ጋር እድሜም የገፋ እንኳ ለምን አይሆንም بلا حاجة ሱቅ ሄዳ ስትከራከር፣ እንደዚሁ ደግሞ ከትምህርት ቤት ስትወጣ ከወንድ ጋር ተጠጋግታ ስትሄድ፣ መንገድ ላይ መኪና ውስጥ አጠገቧ ካለ ወንድ ጋር ስትቀልድ፣ ምኗም ካልሆነ ወንድ ጋር በስልክ ረዥም ሰዓት ስታወራ ስትስቅ ይታያል። ይሄ ሁሉ የረሱልን ሰለላሁ ዐለይሂ ወሰለም ሱና የእሳቸውን አደራ ያልጠበቀ አካሄድ ነውና አላህን ልትፈሪ ልትጠነቀቂ ይገባል። ልክ ከውጭ አካላችን ሒጃብ እንደለበሰ ሁሉ ውስጣችንም የአላህን ፍርሃቻ ልብስ ሊለብስ ይገባዋል። የረሱልን ሰለላሁ ዐለይሂ ወሰለም ሱና በገሃድም በምስጢርም ልንተገበረው ይገባናል ነው። ወሀከዛ በሶስተኛ ደረጃ አደራ የሚባል ነገር ቢኖር ለአላህና ለረሱል ሰለላሁ ዐለይሂ ወሰለም ውሳኔ እጅ እግር መስጠት ነው። አላህ በተከበረው ቃሉ ሱረቱ አልአሕዛብ ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ ላሁ ወረሱሉሁ አምረን አን የኩነ ለሁሙል ኺያር። አንዲት በአላህ ያመነች ሴት በረሱሉ ሰለላሁ ዐለይሂ ወሰለም ያመነች ሴት አላህና መልእክተኛው አንድን ነገር ከፈረዱ ከወሰኑ አማራጭ ሊኖራቸው አይገባም ብሏል። አላህ ሒጃብን ደንግጓል፣ ወዳ ልትቀበል ይገባል። ሴት ልጅ ቤት ትቀመጥ ያለ ምክንያት አትውጣ ብሏል፣ ወዳ ልትቀበል ይገባል። ሴት ልጅ ባሏን ታክብር፣ ትታዘዝ፣ በመጥፎ ነገር እስካላዘዛት ብሏል፣ እሺ ብላ ከልቧ ልታምንበት ይገባል። ሴት ልጅ ልጆቿን በተርቢያ መቅረጽ አለባት፣ ኃላፊነት አለባት ልጆቿን የመጠበቅ። ውጪ ወጥታ ከመስራት ይልቅ ቤት ቁጭ ብላ ልጆቿን መንከባከብ፣ ማስተማር፣ ተርቢያ ማድረግ፣ ጤንነታቸውን መጠበቅ ኢልአኺር ሸሪዓ ያስቀመጣቸው ህጎች አሉ። ለምንድን ነው ሸሪዓ ሴቶች ቤት ይቀመጡ ወንዶች ውጭ ይውጡ የምለው? ለምንድን ነው ሸሪዓ ሴት ልጅ እንደ ወንድ ተገልጣ መሄድ አትችልም የምለው? ለምንድን ነው ሸሪዓ ለወንድ ከአንድ በላይ ማግባት የፈቀደ ለሴት የሚከለክለው? እነዚህ ሁሉ ኢስቲስላም ልቧ ውስጥ የሌለ ሴት ምልክት ነውና አላህን ልትፈሪ አላህና መልእክተኛው አንድን ነገር ከወሰኑት ወደሽ ልትቀበይ ይገባል። ኢማን ማለትም ይሄ ነው። እስላም ማለትም ይሄ ነው። አማ በባህር ቁርአን እየቀራን ሶላት እየሰገደን ሒጃብ እያደረግን አሁን የጠቀስኳቸው የሚሆኑ ሌሎች ነገሮች ላይ ውስጣችን ላይ ደስተኝነት ከሌለ ምንቃወም ከሆነ አልፎ ሁሉ በምላስ ደረጃ በቃል ደረጃ እንዲህ ነገር በዲን አይታወቅም፣ ይሄ ነገር አስፈላጊ አይደለም፣ ከጊዜ በኋላ የመጣ ነገር ነው የምንል ከሆነ እስላሙ አልተሟላም። እስላም ማለት ከሸሪዓ አንፃር ወይም ደግሞ እስላም በሚባልበት ጊዜ እጅ እግርን ለአላህ መስጠት ማለት الاستسلام لله بالطاعة ፍጹም ታዛዥ ሆኖ እጅ እግርን መስጠት ነው። አላህ የፈረደውን ፍርድ ሁሉ ጥሩ ነው ብሎ አምኖ መቀበል ነው ማለት ነውና ይሄኛው መልኩ በልብሽም ይሁን በንግግርም ይሁን አላህና ረሱሉ የፈረዱትን ነገር ወደሽ ተቀበይ። አላህና ረሱሉ የፈረዱትን ነገር ወደን ከተቀበለን ለመተግበሩ አላህ ያዘናል። ውስጣችን ላይ ግን ችግር ካለ እምነት ላይ ስራው ሰማይ ላይ ያለ መሰላል መውጣትን ያክል ሊከብድ ይችላል። እና استسلمي لأمر الله ورسوله ነው። ረሱል እንዲህ ብለዋል፣ እሺ። አላህ እንዲህ ብለዋል፣ እሺ። ነቢዩ ከልክለዋል፣ እሺ። أقل شيء በእምነት ደረጃ ማለት ነው። በአራተኛ ደረጃ አደራ የሚባል ነገር ቢኖር ለሌሎች መልካም ቁድዋ መልካም አርአያ ለመሆን ጥረት አድርጌ ነው። በዘመኑ ወደ ሸር ወደ ፊትና የሚጣሩ ሰዎች በዝተዋል፣ ከውስጥም ከውጭም ማለት ነው። በገሃድ ሴቶችን ከሐያቸው ከአኽላቃቸው ከኢማናቸው ለማውጣትና ለማራቅ ጥረት እየተደረገ ነው። ትንሽ ይሻላሉ የሚባሉ ሴቶች አኽላቃቸው ከተበላሸ፣ ሙዓመላቸው ስነ ምግባራቸው ከተበላሸ እስከ ዛሬ ጥሩ ናቸው የሚባሉ ሒጃብ የሚያደርጉ ቁርአን የሚቀሩ ምን አደረጉ ንብን ብላቸው ነው ያሉ ሌሎችን ከአላህ መንገድ ለመመለስ ሰበብ ይሆናል። ባንቺ ሰበብ ሒጃብ ሊሰደብ አይገባም። ባንቺ ሰበብ የቀሩ ሰዎች ስማቸው ሊጠፋ አይገባም። ባንቺ ሰበብ ወደ ዲን፣ ወደ ኢማን፣ ወደ ሒጃብ፣ ወደ ሐያ ሊመጡ የሚያስቡ ሴቶች ቸላ ሊሉና ሊርቁ በጭራሽ አይገባም። ከቻልሽ ለሰዎች የመልካም ነገር አርአያ ሁኚ፣ የመልካም ነገር ሰበብ ሁኚ። መሆን ካልቻልሽ የመጥፎ ነገር ሰበብ አትሁኚ። ለኸይር ነገር ሰበብ የሆነ ሰው አላህ ተባረከ ወተዓላ እሱን ተከትሎ ኸይር ስራ በሰሩ ሰዎች ልክ አጅር ይሰጠዋል፣ ከነሱ አጅር ምንም ሳይቀንስ ብሎ። ወደ መጥፎ ነገር ያመላከተና ለመጥፎ ነገር ሰበብ የሆነ ሰው ደግሞ እሱን ተከትለው መጥፎ ስራ በሰሩ ሰዎች ልክ አላህ ቅጣት ይቀጣዋል፣ ከነሱ ቅጣት ምንም ሳይቀንስ ተብሏል። لئن يهد الله بك رجلا واحدا خير لك من حمر النعم ብላ አንድን ሰው ወደ መልካም ጎዳና አላህ ቢመራለህ ብዙ ቀያይ ግመሎችን ሰደቃ ከመስጠት ላንተ ይሻልልሃል ብለዋል። ወሀከዛ ለቤተሰቦችሽ፣ ለጎረቤቶችሽ፣ ለሌሎችም ሙስሊሙ ኡማ መልካም አርአያ ልትሆኝ ይገባል። አንቺ ሒጃብ አድርገሽ ከወንድ ጋር ጥሩ ያልሆነ አላቃና ግንኙነት ካለ ከታች ያሉት አንቺን ነው የሚመለከቱት። ወሀከዛ ሒጃብ አድርጋ ምትዋሽ ሴት፣ ሒጃብ አድርጋ ቃሏን ማትሞላ ሴት፣ የሰውን ስም የምታጠፋ ሴት፣ አንዲትን እንኳ ሴት ቢያዩ መላው ሒጃብ የሚያደርጉ ሴቶች እንዲህ አይነት ችግር አለባቸው ብለው ያወራሉ። የሆነ አካባቢ ላይ ሒጃብ የተከለከለበት አንድ ምክንያት አንዲት ሴት ሒጃብ አድርጋ መስረቋ ብቻ ነው። የሰረቀችውን ነገር በጀልባቧ ደብቃ ስትሄድ ተያዘች። ከዛ በኋላ ሒጃብ የሚያደርጉ ሰዎች ስራቸው ይህ ነው ተብሎ መላው አካባቢ ላይ ያሉ ሰዎች ሒጃብ እንዲከለከሉ ሰበብ ሆነ። ሌላ ጊዜ እንደዚሁ ሒጃብ የምታደርግ ሒጃብ በማድረጓ ምክንያት ባሏ የሚያምናት ሴት በጭራሽ ከሙእሚን ሴት ማይጠበቅን ተግባር ቤቷ ውስጥ ባሏ በሌለበት ስታደርግ በመታየቷ የአካባቢ ሰዎች በሙሉ ሒጃብ የሚያደርጉ እንዲህ ናቸው ተብሎ እንዲወራ ተደርጓል። ትልቅ ኃላፊነት አለብሽ። ሒጃብን በምታደርጊበት ጊዜ፣ ወደ መስጂድ ወደ መድረሳ በምትመላለሽበት ጊዜ ላንቺ ለነፍስሽ ብቻ ሳይሆን የምትንቀሳቀሺውና የምትኖሪው ለኡማውም ጭምር ነው፣ ለአካባቢው ወገኖችም ጭምር ነው ልትይና አንዳንዴ ዲኑ በግልጽ ማይከለክላቸው ነገሮችንም መዘዝ ያመጣል ብለሽ ልትርቂያቸው ይገባል ማለት። መንገድ ላይ ከማይፈቀድላት ወንድ ጋር እየቀለደች እየሳቀች ስትሄድ የሚያዩ ወንዶች ወይም ደግሞ ሰዎች ሒጃብ ከማድረግሽ ጋር ከባልሽም ይሁን ከወንድምሽም ጋር ይሁን ያልሆነ አይነት ሐረካና እንቅስቃሴ እያሳየሽ በምትሄጂበት ጊዜ ሌሎች የሚያደርጉትን አይነት ተግባር የፈጸምሽ ይመስላል በሚል ስጋት አደብ በተሞላበት መልኩ ልትራመጂ ይገባል። ነቢ ዓለይሂ ሰላቱ ወሰላም ለዓይሻ እነዚህ ወገኖችሽ አዲስ ሰለምቴዎች ባይሆኑ ካዕባን አፍርሼ ሁለት በር ሰርቼለት ሰፋ አድርጌ ሰራው ነበረ። ነገር ግን እነዚህ ሰዎች አዲስ ሰለምቴዎች ከመሆናቸው አንጻር ሙሐመድ ካዕባን ደፈረ ይላሉ ብዬ ተውኩት ብሏል ነቢ ዓለይሂ ሰላቱ ወሰላም። በርካታ ቢደረጉ ችግር የሌላቸው ነገሮች ዳዕዋው ላይ ችግር ያመጣል፣ ኡማው ላይ ችግር ያመጣል፣ ሒጃብ የሚያደርጉ ሴቶችን ስም ያስጠፋል ተብሎ ሊተው የሚገባ ነገር አለ። ሆኖም መልካም አርአያ ለመሆን መጥፎ አርአያ ከመሆን ጥንቃቄ ለማድረግ ጥረት ልታደርግ ይገባል። አላህ ተባረከ ወተዓላ ሁላችንም ጠቃሚ እውቀት ከመልካም ስራ እንዲያድለን እለምነዋለሁ። እኔ በዚህ አበቃለሁ።